ሰላም፣ እንዴት ናችሁ? የ English for Africa ቤተሰቦች፣ ተመልሻለሁ። በጣም ጠፍቻለሁ ይታወቀኛል፣ ግን ያው ክረምቱ ነው ያጠፋኝ። ዛሬ በአዲስ lesson መጥቻለሁ። ዛሬ የምንማረው እንግዲህ በብሪቲሽ እና American English የተለያየ ስያሜ ያላቸው ግን አንድ ቃል የሚወክሉ 20 አደናጋሪ ቃላቶችን አስተምራችኋለሁኝ። Pronunciation ኣቸውን፣ ትርጉማቸውን እንማራለን ማለት ነው። በአሜሪካ ሄዳችሁ ወይም ከአሜሪካ ከመጣ ሰው ጋር ስታወሩ የትኛውን ቃል መጠቀም አለባችሁ፣ ከእንግሊዝ የመጣውን ብሪቲሽ የሆነውን ሰውዬ ወይም እዛም ብትሄዱ ምን አይነት ቃል መጠቀም አለባችሁ የሚለውን በዚህ ቪዲዮ ያሳያችኋለሁ። አብራችሁን ቆዩ። ቀጥታ ወደ ቪዲዮ እንገባለን።
20 ግራ የሚያጋቡ የእንግሊዘኛ ቃላቶች። ሰላም፣ እንዴት ናችሁ? የ English for Africa ቤተሰቦች፣ በድጋሚ ዛሬ የምናያቸው እንግዲህ 20 ግራ የሚያጋቡ ወይም confusing የምንላቸው የእንግሊዝኛ ቃላቶችን ነው። እነኝህን ቃላቶች ማወቃችሁ በትክክል communicate ለማድረግ ይረዳችኋል። ይሄም lesson የተዘጋጀው ለጀማሪዎች ነው። እንጀምር። ዛሬ እንግዲህ እንዳልኳችሁ ለአንድ ቁስ ወይም ለአንድ ነገር ሁለት አይነት ቃላቶች አሉ በእንግሊዝኛ ውስጥ። እነኚህ ምንድን ናቸው? የአሜሪካና የእንግሊዝ ቃላቶች ወይም ስሞች ብለን ልንጠራቸው እንችላለን። እነኚህን ቃላቶች ስናውቅ በዛውም ከቋንቋዎቹ ጋር ተያይዞ ያለውን ባህል እናውቃለን ማለት ነው። ስለዚህ በአሜሪካና በእንግሊዝ መካከል ያለው ቋንቋና ባህል ልዩነት ምንድን ነው የሚለው እናያለን ማለት ነው። እሺ፣ እንጀምር። መጀመሪያ ላይ የምናያቸው ሁለት ቃላቶች ለአንድ ነገር ማለት ነው የተለያዩ ቃላቶች ናቸው። አሜሪካ ላይ cookie ስንል እንግሊዞች ደግሞ biscuit ይላሉ። ስለዚህ ሁለቱም ቃል አንድ ነገር ነው የሚያሳዩት ማለት ነው። በእኛም በአማርኛ ብስኩት ነው የምንለው። ስለዚህ cookie ወይም ብስኩት ሁለቱ ቋንቋዎች ላይ የተለያየ ትርጉም ማነው የተለያየ ትርጉም የላቸውም። አንድ አይነት ስም ነው፣ ግን ስማቸው ይለያያል ማለት ነው። አሜሪካ ሄዳችሁ ብስኩት ብትሉ ግራ ሊገባችሁ ይችላል። በተቃራኒ እንደዛው እንግሊዝ ሄዳችሁ cookie ብትሉ ግራ ሊገባችሁ ይችላል። ስለዚህ በዚህ መልኩ ነው የምንጠቀመው ማለት ነው። ሁለተኛ ላይ የምናየው chemist ወይም drug store ነው። ሁለቱም የመድኃኒት ሱቅ ወይም መደብርን ያመለክታሉ። እንግሊዞች ጋር ስትሄዱ chemist ስትሉ መድኃኒት መደብርን ነው የሚያሳየው። አሜሪካኖች ጋር ግን chemist ብትሉ ግራ ሊገባችሁ ይችላል። እነሱ የሚሉት ምንድነው? Drug store ነው የሚሉት። ስለዚህ drug store እና chemist አንድ አይነት ነገር ቢያመለክቱ ልዩነት አላቸው ማለት ነው። ሌላው እንግሊዞች ጋር ስንመጣ ሌላ ቃል አለ። Chemist ወይም ደግሞ ፋርማሲ የሚለውን ይጠቀማሉ። አሜሪካኖች ግን drug store የሚለውን ነው። እኛም ሀገር ፋርማሲ ነው ብዙ ጊዜ የተለመደው። እነኚህ ሁለት ቃላቶች አልተለመዱም። ፋርማሲ ነው የምንለው። ግን ማወቅ ያለብን ነገር chemist ወይም ፋርማሲ እንግሊዞች ናቸው የሚጠቀሙት። ስለዚህ እነሱ ጋር ሄዳችሁ ለምሳሌ drug store ብትሏቸው ግራ ሊገባቸው ይችላል። በተቃራኒው አሜሪካኖች ጋር ሄዳችሁ chemist ወይም ፋርማሲ ብትሉ ግራ ይገባቸዋል። Chemist ስትሉ የኬሚስትሪ ባለሙያ ሊመስላቸው ይችላል። ስለዚህ ቃላቶቹን አውቀን በእንደዚህ አይነት መልኩ መጠቀም አለብን ማለት ነው። ሶስተኛ ላይ ስንመጣ አሁንም የምግብ ቃላቶች ናቸው። አሜሪካኖች ቺፕስ ይላሉ፣ ምስሉ ላይ እንደምታዩት፣ ማን ነው እንግሊዞች ማለት ነው። አሜሪካኖች ደግሞ fries ነው የሚሉት። ስለዚህ አሜሪካኖች ጋር ሄዳችሁ "Gimme chips" ብትሏቸው ግራ ይገባቸዋል። ስለዚህ "Gimme fries" ነው የሚሉት፣ እባክህ ቺፕስ ስጠኝ እንደማለት ነው። አራተኛ ላይ የምናየው የመኪና የኋላ ኪስ ነው። እንግሊዞች boot ይላሉ፣ አሜሪካኖች ደግሞ trunk ይላሉ። አሜሪካኖች ከሄዳችሁ boot ብትሉ ሌላ ትርጉም ሊሰጥ ይችላል። ስለዚህ trunk ማለት አለብን ማለት ነው። በተቃራኒ እንግሊዞች ከሄዳችሁ trunk ብትሉ ሌላ ነገር ነው የሚመስላቸው። ስለዚህ በእንደዚህ አይነት መልኩ ነው የምንጠቀመው ማለት ነው። አምስተኛው ቃላታችን የህንፃ አይነት ነው። እንግሊዞች flat ነው የሚሉት። ምስሉ ላይ እንደምታዩት እንደዚህ አይነት ቤቶች እንግሊዞች ላይ flat ይባላል። አሜሪካኖች ደግሞ አፓርትመንት ነው የሚሉት፣ አፓርትመንት። እኛ ሀገር ግን በተለምዶ ኮንዶሚኒየም ነው የምንላቸው እነኛ አይነት ቤቶችን። እነሱ ጋር ግን የተለያየ meaning በዚህ መልኩ አላቸው ማለት ነው። ሌላው በጣም አሻሚ የሆነው ነገር እነኚህ ሁለት ቃላቶች ናቸው፣ holiday እና vacation። ሁለቱም ቃላቶች በዓል ወይም እረፍትን ሊያመለክቱ ይችላሉ። እስኪ difference ኣቸውን in detail እናያቸው። So the term holiday is a British English word that refers to a period of time that one spent away from all work, be it school or work, both weekends and as well as special occasions like Christmas, New Year, or holidays.
ስለዚህ እንግሊዞች ጋር የእረፍት ቀናትም ሆኑ በዓላቶች holiday ተብሎ ነው የሚጠሩት ማለት ነው። Vacation ደግሞ የአሜሪካኖች የሚጠቀሙት ቃል ነው። Vacation ስንል በእነሱ ምንድን ነው ማለት ነው? ከስራ ውጭ የምናሳልፈው ጊዜ ነው። ለረጅም ጊዜ የምናሳልፈው ጊዜ። ብዙውን ጊዜ እንደዚህ አይነት ጊዜያቶች ካለንበት ቦታ ለመዝናናት ወደ ሌላ ቦታ መሄድንም ይጨምራል ማለት ነው። ስለዚህ አንድ ነገር መያዝ ያለባችሁ ነገር ምንድን ነው? በአሜሪካኖች English ማነው in American English holiday is special day like Christmas or Independence Day። በዓላቶች ናቸው holiday የምንላቸው። እኛም ሀገር ተመሳሳይ ነው። በዓል ስንል በዓል ነው። የተለያዩ ገና ሊሆን ይችላል፣ ፋሲካ ሊሆን ይችላል። እንደገና እነሱ vacation የሚሉት አሜሪካኖቹ ማለት ነው ከስራ ውጭ የምናሳልፈውን ጊዜ ነው። ለምሳሌ ቤተሰብ ጥየቃ ልንሄድ እንችላለን፣ ወይ ለመዝናናት ከከተማ ልንወጣ እንችላለን። ያ vacation ይባላል። እንግሊዞች ግን holiday ን የሚጠቀሙት ለሁለቱም ነገር ነው። በዓልንም holiday ነው የሚሉት፣ የእረፍት ጊዜያታቸውንም holiday ነው የሚሉት ማለት ነው። ስለዚህ እነኚህ ሁለቱን ነገሮች specifically ማወቅ ያስፈልገናል። ብሪቲሽ ሰዎች ጋር፣ ከእንግሊዝ ከመጡ ሰዎች ጋር ስናወራ በዚህ ቃል እንጠቀማለን። አሜሪካኖች ጋር ስንሄድ ግን ሁለቱን ለያይተን ነው መጠቀም ያለብን ማለት ነው፣ ወይም ከእነሱ ጋር ስናወራ። ሌላው የልብስ አይነት ነው። ሹራብን አሜሪካኖች sweater ይሉታል፣ እንግሊዞች ደግሞ jumper ይሉታል። አሜሪካ ጋር ሄዳችሁ jumper ብትሉ ከዝላይ ጋር የተያዘ ትርጉም ሊሰጣቸው ይችላል፣ ግራ ይገባቸዋል። ስለዚህ sweater ነው የምንለው። በተቃራኒው jumper ደግሞ ለእንግሊዞች እንጠቀማለን ማለት ነው። ስምንተኛ ላይ ስንመጣ አሳንሳር እናገኛለን። አሳንሳር አሜሪካኖች ጋር ስንሄድ ሊፍት ማን ነው elevator ይሉታል። እንግሊዞች ደግሞ ሊፍት ይሉታል። ሊፍት እዛ እንጠቀማለን፣ elevator እዚህ እንጠቀማለን። ምክንያቱም ሁለቱ ባህሎች የተለያዩ ስለሆኑ ይሄን ቃል አቀያይረን ከተጠቀምን ሌላ ትርጉም ሊሰጥ ይችላል ማለት ነው በዛ ቋንቋ ተናጋሪ። ስለዚህ እነኚህን ነገሮች ለይተን ማወቅ አለብን። ሌላው ከኪሳችን የማይጠፋው ነገር ተንቀሳቃሽ የእጅ ስልክ ነው። እንግሊዞች ሞባይል ይሉታል፣ አሜሪካኖች ደግሞ cellphone ይሉታል። ስለዚህ cellphone አሜሪካኖች ጋር ሲሆን ሞባይል ደግሞ እንግሊዞች ጋር እንጠቀማለን ማለት ነው። ወረፋ ወይም ሰልፍ የሆነ ነገር እየጠበቅን ለምሳሌ ታክሲ ሊሆን ይችላል። እኛ ጋር ወረፋ ነው የምንለው። እንግሊዞች queue ይሉታል፣ queue። አሜሪካኖች ደግሞ line ይሉታል። ለምሳሌ አንድን ሰው ወረፋ ያዝ ለማለት ከፈለጋችሁ እንግሊዞች ጋር ስትሄዱ "Get in the queue" ነው የምትሉት። አሜሪካኖች ደግሞ "Get in the line" ነው የምንለው። ስለዚህ ሁለቱ ጋር እነኚህ ቃላቶች የተለያዩ ናቸው። አሜሪካ ሄዳችሁ queue ብትላቸው ግራ ይገባቸዋል። Line ነው የምንለው። በተቃራኒው እንግሊዞችም "Get into the line" ብትሏቸው ሄዳችሁ ግራ ሊገባቸው ይችላል ማለት ነው። ስለዚህ በሁለቱም ባህል በእንደዚህ አይነት መልኩ difference ኣቸውን አውቀን መጠቀም አለብን ማለት ነው። 11ኛ ላይ ስንመጣ የምናገኘው ማጥፊያ ወይም ላጲስን ነው። እንግሊዞች rubber ይሉታል፣ አሜሪካኖች ደግሞ eraser ይሉታል። ስለዚህ በሁለቱ ቋንቋዎች አንድ አይነት ሁለቱም ቃላቶች አንድ አይነት ነገር ቢያመለክቱም የተለያየ ስያሜ ያላቸው ማለት ነው። 12ኛ ላይ ስንመጣ ቆሻሻን የምንገልጽበት ቃል ነው። አሜሪካኖቹ trash ይሉታል፣ እንግሊዞቹ ደግሞ rubbish ይሉታል። Rubbish አንዳንዴ ስድብም ይሆናል፣ ግን በእንግሊዞች አጠራር rubbish ስንል ቆሻሻ ነው የሚያመለክተው። አሜሪካኖች ግን ያን ቃል አይጠቀሙም፣ trash ነው የሚሉት። ሌላው አሜሪካኖች ቆሻሻን garbage ብለውም ይጠራሉ። የተለመደው trash ቢሆንም አንዳንዴ garbage ብሎ ይጠሩታል። ሌላው በሁለቱም በአሜሪካንም በእንግሊዞች የምንጠቀመው ቆሻሻን የሚያመለክት ሌላ ቃል አለ። ይሄም refuse ሳይሆን refuse ነው የምንለው። Refuse ካለን መተው እንደማለት ነገር ነው። አለመስጠት፣ መከልከል እንደማለት ነው። ግን ይሄኛውን pronounce ስናደርግ ቆሻሻን ለማመልከት refuse ነው የምንለው። Refuse, refuse, not refuse, refuse። እነኝን pronunciation ኖች ምናልባት መላመድ አለባችሁ። Refuse እና refuse pronunciation ኑን ካቀያየርናቸው ሌላ meaning ስለሚሰጥ ማለት ነው። ቆሻሻን ለማለት don't forget it ምንድን ነው የምንለው? Refuse ነው የምንለው። Refuse ሁለተኛው syllable ላይ ነው ማለት ነው የምንጫነው። Refuse, refuse ስንል ግን የመጀመሪያው syllable ላይ ነው የምንጫነው። ያ ምን ማለት ነው ትርጉሙ? መከልከል፣ መተው እንደማለት ነው።
ቀጥለን ደግሞ ከረሜላን ወይም ጣፋጭ ነገሮችን የምንጠቅስበት ቃል ነው። እንግሊዞች sweets ይላሉ፣ አሜሪካኖች ደግሞ candy ይላሉ፣ ከረሜላ ማለት ነው። ስለዚህ በሁለቱ ቦታ ላይ ስንጠቀም የተለያየ ትርጉም ይሰጣል። ለአሜሪካኖቹ candy እንላለን፣ ለእንግሊዞቹ ደግሞ sweets እንላለን ማለት ነው። 14ኛ ላይ ስንመጣ ይህም ትንሽ ብዙ ሰዎችን ግራ የሚያጋባ ነው። መጸዳጃ ቤትን የምንጠቀምበት የምንገልጽበት ቃል ለእንግሊዞች toilet ነው የምንለው። አሜሪካኖች ግን bathroom ነው የሚሉት። Bathroom, bathroom። ሌላው አሜሪካኖች ሌላም ቃል አላቸው፣ restroom ይላሉ። ሁለቱም ቃል ይጠቀማሉ፣ bathroom እና restroom ግን ልዩነት አላቸው። Restroom የሚሉት public የሆነ ቦታ ነው። ለምሳሌ መዝናኛ ቦታዎች ያሉ መጸዳጃ ቤቶች፣ ስብሰባ ቦታዎች ላይ ያሉ መጸዳጃ ቤቶችን restroom ሲሉ፣ ቤትም ሆነ የትም ቦታ ላይ የሚገኝን ደግሞ bathroom ብሎ ይጠሩታል ማለት ነው። ሌሎች ቦታዎች ላይ ለምሳሌ እንግሊዝ ሄዳችሁ bathroom ብትሉ ሻወር ቤት ሊመስላቸው ይችላል። ስለዚህ እዛ በእነሱ context ይህንን አንጠቀምም ማለት ነው። የምንጠቀመው toilet ን ነው። 15ኛ sneaker የምንለው እኛም በአማርኛ ይሄ ጫማ ሁለት ስም አለው። እንግሊዞች trainers ነው የሚሉት፣ አሜሪካኖች ደግሞ sneakers ነው የሚሉት። አሜሪካ ሄዳችሁ trainers ብትሉ አሰልጣኞች ሊመስላቸው ይችላል። ስለዚህ ግራ ሊጋቡ ይችላሉ። እነሱ የሚያውቁት sneaker ን ስለሆነ sneakers ነው የምንለው። በተቃራኒው እንግሊዞች ጋር ሄደን sneakers ብንል ግራ ሊገባቸው ይችላል፣ trainers ስለሚሉ ማለት ነው። በዛ መልኩ መጠቀም አለብን። 16ኛ ላይ ስንመጣ አሁንም ሌላ አወዛጋቢ ቃል አለ። Trouser versus pants፣ ሁለቱም ሱሪን ነው የሚገልጹት። እንግሊዞች ሱሪን trousers ብሎ ነው የሚጠሩት። አሜሪካኖች ደግሞ pants ነው የሚሉት። እንግሊዝ ሄዳችሁ ለምሳሌ ፓንት ልገዙ፣ ሱሪ ልገዙ ብላችሁ ፓንት ስጠኝ ብትሉ የሚሰጣችሁ ነገር ምንድን ነው? የውስጥ ልብስ ወይም ቡታንታ ወይም ሙታንታ እንላለን አንዳንዴ፣ ሙታንታ ነው የሚሰጣችሁ፣ የውስጥ ልብስ ማለት ነው። ስለዚህ እነሱ trousers ነው የሚሉት። አሜሪካኖች ደግሞ trousers ብትሏቸው ግራ ይገባቸዋል። Pants ነው የሚሉት። እነሱ አሜሪካኖች የውስጥ ልብስን underwear ነው የሚሉት። እነኝን ነገሮች ያው በደንብ አውቀን መጠቀም መቻል አለብን። ሌላው የምድር ውስጥ ባቡርን የሚጠቅሱበት ቃል ነው። ወይም ሁለቱም difference አላቸው። እንግሊዞቹ underground ይሉታል፣ አሜሪካኖቹ ደግሞ subway ይሉታል። ስለዚህ በሁለቱም አውቀን መጠቀም አለብን ማለት ነው በእንደዚህ አይነት context። ሌላው ነዳጅ ነው። ነዳጅን እንግሊዞቹ petrol ይሉታል፣ አሜሪካኖቹ ጋዝ ይሉታል። ለምሳሌ እንግሊዝ ስትሄዱ petrol station ነው። አሜሪካን ጋር ስትመጡ gas station ነው የሚሉት፣ የነዳጅ ማደያ ማለት ነው። 19ኛ ላይ ስንመጣ የጭነት መኪና ወይም ገልባጭ መኪና እናገኛለን። እንግሊዞቹ lorry ይሉታል፣ አሜሪካኖቹ ግን truck ነው የሚሉት። Truck, lorry versus truck. So if you go to UK and say truck, ግራ ሊገባቸው ይችላል ማለት ነው። ስለዚህ ትክክለኛውን ቃል በዛ context መጠቀም አለብን። የመጨረሻው ቃላችን አውራ ጎዳና ነው። አውራ ጎዳና የምንለው ሰፊ መንገድ፣ ለምሳሌ ግራና ቀኝ አራት መኪኖች የሚያሳልፍ አይነት መንገዶች አውራ ጎዳና ይባላሉ። አሜሪካኖቹ highway ይሉታል። እንግሊዞች ደግሞ motorway ነው የሚሉት። Motorway። እነኚህ ሁለቱም አንድ አይነት ነገር refer ቢያደርጉም ልዩነት ስላላቸው በእንደዚህ አይነት context ነው የምንጠቀማቸው ማለት ነው። እንግዲህ የዛሬ ቪዲዮን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ጥያቄ ካላችሁ comment section ላይ፣ ቪዲዮ comment section ላይ ጻፉልኝ። በሚቀጥለው ሳምንት በሌላ ቪዲዮ እስከማገኛችሁ ለዛሬ ቻው ቻው።